በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብእ ተዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ይኩን ሰላም። የተወደዳችሁ የተከበራችሁ ኦርቶዶክሳውያን ምእመናን በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? ከዚህ ቀደም እንዳስለመድነው የምንነጋገረው በሰንበት ግጻዌ መርሃ ግብር ላይ ነው። ይኸውም ከትንሣኤ በኋላ ባለው በሦስተኛው እሁድ ላይ ተነስተን የሦስተኛውን የግጻዌ መርሃ ግብር እንነጋገራለን። በዛ ላይ ቆይታ እናደርጋለን። አስቀድመን ግን የዲያቆኑን ምስባክ ሰምተን እንመለሳለን። ምስባኩም ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ ቃለ እግዚአብሔር ቃል ንጹሕ፣ መዝሙር 11 ቁጥር 5 ላይ ያለ ኃይለ ቃል ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርም ተዛቲ ዕለት ወሰብእ ተዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጻዌ ነው።
ጽድቅ ጻድቅ ውእቱ።
ሰምተን ተመልሰናል። ለዲያቆኑ ቃለ ሕይወት ያሰማልን። እንግዲህ ይእዜ እትነሣእ ይቤ እግዚአብሔር በመዝሙር 11 ቁጥር 5 ላይ የሚገኝ ቃል ነው ብለናልና ይሄ ሲተረጎም እግዚአብሔር ዛሬ እነሳለሁ አለ። እሬሲ መድኃኒተ ወአግህድ ቦቱ፣ ትንሣኤንም በግልጽ አደርጋለሁኝ። ለዚህም የእግዚአብሔር ቃል እውነተኛ ቃል ነው፣ ንጹሕ ቃል ነው ይላል። ይህ ምን ማለት ነው? ትንሽ ከፍ ብለን ስናየው መኑ ውእቱ እግዚእነ በእንተ ሕማሞሙ ለነዳያን ወበእንተ ገዓሮሙ ለሙቁሓን ይላል። በድሆች ላይ በጦም አዳሪዎች ላይ ምግብ ነስተን ውሃ ከልክለን መከራ ብናጸናባቸው የሚቆረቆርላቸው የሚያስብላቸው ምን ጌታ አላቸው ለሚሉ፣ እስረኞችን በጨለማ ቤት ብናግዛቸው ብርሃን ብንከለክላቸው የሚቆምላቸው ጌታ የሚያልፍላቸው አስጠበቃ የሚሆን ምን ሰው አላቸው ለሚሉ ሰዎች ይእዜ እትነሣእ ይቤ እግዚአብሔር፣ እነዚህን የተጎዱ ሰዎች በመራዳት በመደገፍ ዛሬ እነሳለሁ፣ እነሱን እታደጋለሁ፣ ጠላቶቻቸውን ግን እበቀላለሁ፣ አጠፋለሁ አለ ነው የሚለው። ምክንያቱም አንዳንዴ ሰዎች ገንዘብ ሲያገኙ፣ ስልጣን ሲያገኙ ድሆችን ይበድላሉ፣ በድሆች ላይ ግፍ ይፈጽማሉ፣ እስረኞችን ያለ ፍትሕ ያስራሉ፣ በጨለማ ቤት ያገዛሉና እህል ውሃ ነስተው ለሚያስቸግሯቸው እግዚአብሔር ዋስትና ይሆናቸዋል። ለነሱ ቆምላቸዋለሁ፣ ለተበደሉ ለተገፉ እኔ ቆምላቸዋለሁ አለ ሲል ዳዊት ለጊዜው ይህንን ተናግሯል። መጨረሻው ግን በሲኦል ተግዘው በእግረ አጋንንት ለሚረገጡ ነፃነት ላጡ ለነፍሳት እኔ ቆምላቸዋለሁኝ። ምክንያቱም እኛ አጋንንት በነፍሳት ላይ መከራ ብናጸናባቸው ፍዳ ብናመጣባቸው የሚያድናቸው ጌታ ማን ነው ብለው ለሚሉ እኔ እግዚአብሔር ለእነዚያ ነፍሳት እቆምላቸዋለሁ አለ ነው ምስጢሩ። እኔ ዛሬ የሚለው ሐዲስ ኪዳንን ነው። ዛሬ ይለዋል። የእግዚአብሔር ስራ ሁልጊዜም የማያልፍ ስለሆነ ሁልጊዜም እግዚአብሔር ዘመናትን ያስረጃል እንጂ ዘመናት እግዚአብሔርን ስለማያስረጁት ሁሉንም ነገር ለእግዚአብሔር እንደ ዛሬ ይቆጠራል። 5500 ዘመን እንደ 5 ቀን ይቆጠራል ማለት ነው። ስለዚህ እንደ 5 ቀን ከተቆጠረ ለእግዚአብሔር ዛሬ ማለት ያስችላል፣ በእግዚአብሔር ዘንድ ዛሬ ማለት ያስችላል ማለት ነው። እና ዛሬ እነሳለሁ ማለት በአዲስ ኪዳን ሰው ሁኜ ስጋ ለብሼ በመስቀል ተሰቅዬ ወደ መቃብር ወርጄ ለነዚህ በሲኦል ተግዘው ነፃነት አጠው በእግረ አጋንንት ወድቀው 5500 ዘመን ለኖሩ ነፍሳት እኔ ዛሬ ቆምላቸዋለሁ፣ ነፍሳትን ከሲኦል አወጣቸዋለሁ፣ አርነት እሰጣቸዋለሁኝ ሲል እግዚአብሔር አንድ ወደ ሲኦል ወርዶ ነፍሳትን ማንሳቱን ማውጣቱን፣ ሁለት በመቃብር ላሉ ሙታን በመቃብር ፈርሰው በስብሰው ለሚቀሩ ሞት ዕዳ ለሆነባቸው ሁሉ የሞት ዕዳን አቃልላቸዋለሁ፣ በመቃብር ፈርሶ በስብሶ መቅረትንም አስወግድላቸዋለሁ ሲል ጌታ በለበሰው ሥጋ ከመቃብር ተነስቶ እንደሚታይ የምእመናንንም ጠላት አጋንንትን ድል እንደሚነሳ ይህ መዝሙር ይነግረናል፣ ያስረዳናል ማለት ነውና ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ፣ ይህም በግልጽ አደርገዋለሁኝ በስውር ሳይሆን ሐዋርያትን ሳይሆን አይተው መላእክት አይተው ቅዱሳት አንስት አይተው የመሰከሩት ዳሰው ያረጋገጡት አብረው ተቀምጠው የተማሩበት ትንሣኤው በስውር ያልሆነ በገሃድ የሆነ የታየ ግልጽ የሆነ ትንሣኤ አደርጋለሁኝ ሲል ጌታችንን መናገሩን ከዚያ በፊት ትንሣኤ ከመከናወኑ በፊት የነበረው ዳዊት አስቀድሞ በትንቢት ይሄንን ቀን ሰብኮታል ማለት ነው፣ ተናግሮታል ብለን ይህንን ባጭሩ እንገልጻለን። እንግዲህ ግጻዌ ምስባኩንም ወንጌሉንም መዝሙሩንም መልእክታቱንም ማያያዝ ነው። እነዚህን ህብረት ፈጥረው እንዲሄዱ አገልግሎቱ ተመሳሳይ እንዲሆን መልእክቱ አንድ አይነት እንዲሆን ነው ቅድስት ቤተ ክርስቲያን ይህንን ነገር ያደረገችው እና ስለዚህ ከብሉይ ኪዳን የዳዊትን ይህን ከተነጋገርነ ቅዱስ ያሬድ ደግሞ በመዝሙሩ ምን አለ ብለን ወደ መዝሙሩ እንመጣለን። ቅዱስ ያሬድ በዚህ ቀን በሶስተኛው እሁድ የሚለው ወበእሁድ ሰንበት ጌሰት ማርያም መግደላዊት በጽባሕ ኀበ መቃብር፣ በአንደኛው ቀን በመጀመሪያው ቀን መግደላዊት ማርያም በጠዋት ገና ጨለማው ሳይለቅ ጎህ ሳይቀድ ጠዋት ማልዳ ወደ መቃብር ሄደች ብሎ ቅዱስ ያሬድ ዘምሯል። መዝሙሩ ይሄ ነው። ወበእሁድ ሰንበት ጌሰት ማርያም መግደላዊት በጽባሕ ኀበ መቃብር። መምህራኑ ይህንን ነው የሚያዝሙት። በዚህ ላይ ይህንን ነው የሚጸነጽሉት፣ ይህንን ነው የሚያመረግዱት፣ የሚጽፉት። ይህንን ቅዱስ ያሬድ ከምን ወሰደው ብንል ከዮሐንስ ወንጌል ምዕራፍ 20 ላይ ወስዶ ነው ይህንን ዝማሬ ያቀረበው ማለት ነው። ከብሉይ ኪዳን ወይ ከአዲስ ኪዳን ወይ ከሊቃውንት ከዚያ ወስዶ ነው ቅዱስ ያሬድ ዝማሬውን የሚያቀርበውና ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 20 ላይ ወበእሁድ ሰንበት ጌሰት ማርያም መግደላዊት በጽባሕ ኀበ መቃብር እንዘ ዓዲሁ ጽልመት፣ ገና ጨለማው ሳይለቅ መግደላዊት ማርያም በጠዋት ማልዳ ወደ መቃብር ገሰገሰች ብሎ ቅዱስ ዮሐንስ የጻፈውን ወንጌል ቅዱስ ያሬድ ደግሞ ከዚያ አምጥቶ መዝሙር አድርጎ አቅርቦታል ማለት ነው። ወሰርከ ሰንበት ለጸቢሐ እሁድ ጌሰት ማርያም፣ ቅዳሜ ማታ ለእሁድ አጥቢያ ማርያም መግደላዊት ወደ መቃብር ገሰገሰች። ወደ መቃብሩ በደረሰች ጊዜም ወረከበት እብነ እንኩርኩረ፣ ድንጋዩ ከመቃብሩ ተገልብጦ ወይም ከመቃብሩ ተነስቶ አገኘችው ብሎ ይህንን ታሪክ በዝማሬው ቅዱስ ያሬድ ደግመዋል። ቀጥሎ ምን ይላል? ይቤሎ ኢየሱስ ለጴጥሮስ ሥልሰ ትክሕደኒ፣ ጴጥሮስ ኢየሱስ ክርስቶስ ጴጥሮስን ሶስት ጊዜ ትክደኛለህ አለው።
ቅዱስ ጴጥሮስ ደግሞ መልሶ እመኒ ኩሎሙ ክህዱከ አንሰ ኢይክህደከ፣ ሁሉም ቢክዱህ እኔ አልክድህም አለ ብሎ ደግሞ የቅዱስ ጴጥሮስንም ጨምሮ ይጠቅሳል ማለት ነው። በነገራችን ላይ ስለ ትንሣኤ ስንናገር መነሻችንን ነገረ መስቀሉን ነው። ነገረ መስቀሉን ሳናነሳ ትንሣኤን መናገር አንችልም። መጀመሪያ ታመመ፣ ተሰቀለ፣ ሞተ፣ ተቀበረ፣ ከዛ ተነሳ ማለት ስላለ ቅዱስ ያሬድን በዜማው ትንሣኤውን ያወሳል። እንደገና ነገረ መስቀሉንም ከሐዋርያት ጋር የተነጋገረውን ከቅዱስ ጴጥሮስ ጋር የተነጋገረውን ንግግር ያነሳል። እንግዲህ ቅዱስ ጴጥሮስ አንድ ቀን ሁላችሁ በዚህ ሌሊት ትክዱኛላችሁ ብሎ ሲናገር ሁሉም ቢክዱህ እኔ አልክድህም፣ እኔ ለመሞትም ዝግጁ ነኝ ከአንተ ጋር አንሰኬ ጥቡ ለሐዊር ውስተ ኢየሩሳሌም እመኒ ለመዊት ወእመኒ ለተሞቅሖ፣ ከአንተ ጋር ወደ ኢየሩሳሌም ለመሄድ ቆርጫለሁ፣ እስራትም ቢሆን ሞትም ቢሆን ቁርጥ የሆነ ልብ አለኝ ብሎ ተናግሮ ነበር። ጌታ ግን አማን አማን እብለከ ዘእንበለ ይንቁ ዶርሆ ሥልሰ ትክህደኒ፣ ያ ይቅርና ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ቅዱስ ጴጥሮስን ተናግሮት ነበር። እንግዲህ ቅዱስ ጴጥሮስ መጀመሪያ እውነቱን ነው፣ በልበ ሙሉነት አደርገዋለሁ ብሎ አስቦ ነበር። ችግሩ ሲከሰት ግን በዛ በተባለው ባለው ልክ አልተገኘም እና እውነት የሆነው የጌታ ንግግር ነበር እና ያንንም ቅዱስ ያሬድ በዝማሬው አንስቶታል ማለት ነው። እስካሁን የዳዊትን መዝሙርና የቅዱስ ያሬድን መዝሙር ተመልክተናል። አሁን ደግሞ ወደ ቅዱስ ወንጌል እንሄዳለን። በዚህን ቀን የሚነበበው ወንጌል ከሉቃስ ወንጌል ምዕራፍ 24 ቁጥር 13 እስከ 45 ያለው ምንባብ ወይም ክፍለ ምንባብ ነው ማለት ነው። ስማ ኤማሁስ የምትባል ከኢየሩሳሌም 60 ምዕራፍ የምትርቅ መንደር ከጌታ ከደቀ መዛሙርቱ ሁለቱ ወደዛች ኤማሁስ ወደምትባል መንደር ይሄዱ ነበር ይላል። በዚህ ቀን ላይ ይሄ ወንጌል የሚነግረን ይህን ነው። የኤማሁስ መንገደኞች የምንላቸው ከደቀ መዛሙርቱ ሁለቱ ከኢየሩሳሌም 60 ምዕራፍ ርቃ ወደምትገኘው ኤማሁስ ወደምትባለዋ መንደር ይሄዱ ነበረ። ሲሄዱ በመንገድ እያዘኑ እየቆዘሙ የሐዘን ንግግር እየተነጋገሩ ነበረ ይሄዱ ነበረ። በዚህን ጊዜ አንድ ሶስተኛ ሰው መጥቶ ከመካከላቸው ተቀላቀለ ይላል። ያም መድኃኔ ዓለም ኢየሱስ ክርስቶስ ነበር። እነሱ በዚህ ስሜት ውስጥ ሆነው እያለ ጌታም ከመካከላቸው ተቀላቅሎ ምንድነው እያዘናችሁ ስትሄዱ አያችኋለሁኝ? ምን ነገር ተፈጥሮ ነው? በዚህ በቅርብ ቀን ምን ነገር ተፈጥሯል? ምን ነገር ሆነዋል ብሎ ይጠይቃቸዋል። እነሱም አንተኑ ዘኮንከ ነግዳ ለኢየሩሳሌም፣ የኢየሩሳሌም እንግዳ አንተ ነህ፣ በዚህ በሁለት በሶስት ቀን የተፈጸመውን ድርጊት ያልሰማህ ያላወቅህ አንተ እንግዳ ነህን ማለት ነው ይሉታል። አዎ እኔ አላወቅኩም፣ ያወቅኩት ነገር የለም፣ ምንድን ነው የሆነው ጉዳይ ብሎ መልሰው ይጠይቃቸዋል። ለምንድን ነው እግዚአብሔር ያላወቀው ሆኖ ነው ወይ ይህን የሚጠይቅ ቢባል ጌታ ሊያስተምር ሲፈልግ በጥያቄ ይጀምራል፣ በጥያቄ ይነሳል። መነሻው ጥያቄ ነው። ለምሳሌ በቂሳሪያ ሐዋርያትን የወልደ እጓለ እመሕያው ክርስቶስን ማን ይሉታል ብሎ ሲጠይቃቸው ሊያስተምራቸውና ሊነግራቸው የፈለገ ጉዳይ እንዳለ ያመለክታል። እና መጀመሪያ የእነሱን ሐሳብ መረዳት አለበት። ከእነሱ ሐሳብ ተነስቶ ነው ሊያስተምራቸውና ሊያብራራላቸው የፈለገውና የሆነው ጉዳይ ምንድን ነው ብሎ ሲጠይቃቸው አንተ የኢየሩሳሌም እንግዳ ነው ይህን የሆነውን ጉዳይ ያላወቅህ አሉት። ምክንያቱም አዲስ ነገር ነበር የክርስቶስ ሞት፣ የክርስቶስ በግፍ መገደል አዲስ ወሬ ነበር። በዛ ይሄን ያወራ ነበር ሰው እና ይሄ ሰው እንደዚህ ብሎ ሲጠይቅ ለእነሱ እንግዳ ሆኖባቸዋል። እና እሱም አይ ያወቁት ነገር የለም አላቸው። እነሱም ያወቅኸው ነገር ከሌለስ በእንተ ኢየሱስ ናዝራዊ ነቢይ ወጻድቅ፣ እኛ የምንነጋገረው ጻድቅ ደግ ስለሆነው ወነቢይ አዋቂ ስለሆነው ዘኮነ ካህሌ በቃሉ ወበምግባሩ በኀበ እግዚአብሔር ወበኀበ ኩሉ ሰብእ፣ በእግዚአብሔርም ሰው ዘንድ በሰውም ዘንድ በቃሉ በንግግሩም በስራውም ሁሉን ማድረግ የሚቻለው የናዝሬቱን ሰው የኢየሱስን አሟሟት እያነሳነ በሱ ዙሪያ ነው የምንነጋገረው አሉት። እንግዲህ ዘኮነ ካህሌ በቃሉ ወበምግባሩ፣ በቃሉም በንግግሩም በእግዚአብሔርም ዘንድ በሰውም ዘንድ ችሎታ ያለው ብለው ነው የመለሱለት። ነቢይ ነው፣ ጻድቅ ደግ ሰው ነው፣ ነቢይ ነው፣ አዋቂ ነው፣ በእግዚአብሔርም ዘንድ በሰውም ዘንድ ችሎታ ያለው ስለ እሱ አሟሟት ነው የምንነጋገር ብለው ይናገራሉ። እንግዲህ የመንፈስ ቅዱስ ንግግር ነው ይሄ። በእግዚአብሔር ዘንድ ማለት እንደ እግዚአብሔር የእግዚአብሔርነቱን ስራ የሚሰራ፣ በሰው ዘንድ ማለት እንደ ሰዎችም ሰው በለበሰው ስጋ የሰውነትን ስራ አንድ አድርጎ የሚሰራ፣ የእግዚአብሔርነቱ ስራ ሲሰራ የሰውነቱ ስራ የማይቀርበት፣ የሰውነቱን ስራ ሲሰራ የእግዚአብሔርነቱ ስራ የማይቀርበት፣ ሁሉንም አጣምሮ መስራት የሚችል ብቃት ያለው ነቢይ ነበረ ብለው ይመልሱለታል። እና እሱን ካህናቱና ባለስልጣኖቹ ለሞት አሳልፈው ሰጡት። የሞት ውሳኔ የወሰኑበት፣ ሰቀሉት፣ ገደሉት። ይኸውም ከሞተ ሶስተኛ ቀኑ ነው። ዛሬ ደግሞ አንዳንድ የምስራች እየሰማን ነው። ከኛ ዘንድ ቅዱሳት አንስት ወደ መቃብሩ ሄደው መላእክትን አግኝተው መቃብሩ ባዶ ሆኖ ትንሣኤውን ተረድተው ተመልሰው ይህንን የምስራች የነገሩን አሉ። ከወንዶቹም እንደነ ቅዱስ ጴጥሮስ እንደነ ቅዱስ ዮሐንስ ያሉት ወደ መቃብሩ ተገኝተው ይህንን ሴቶች የነገሩን ቃል ደግመውታል። እና ይህ ከሆነ ሶስተኛ ቀኑ ነው፣ እንዴት አንተ ይህን ጉዳይ አላወቅህም? ይሉታል። እንግዲህ ከዛ አያይዞ ጌታ ወአብዳን ወጉንዱያነ ልብ ለአሜን፣ እናንተ ሰነፎች፣ እናንተ አላዋቂዎች፣ ከማመን ልቡናችሁ የዘገየ፣ ቅዱሳት መጻሕፍትን በአግባቡ ያልተረዳችሁ፣ ወልደ እጓለ እመሕያው ክርስቶስ በክፉዎች እጅ ተላልፎ እንደሚሰጥ፣ በሶስተኛ ቀኑ ወደ ቀደመ ክብሩ እንደሚመለስ ነቢያትም ይሁኑ ሙሴም ይሁን ሌሎቹ መዝሙራትም ይሁን የተናገሩትን አላነበባችሁም፣ አልተረዳችሁም ማለት ነው እያለ ከቅዱሳት መጻሕፍት እየጠቀሰ እያብራራ ያስረዳቸው ነበር ማለት ነው። እንግዲህ ስለ ትንሣኤው ነው የሚነግራቸው። እንዴት ይህንን እናንተ ትዘነጋላችሁ? እንዴት ትረሳላችሁ? አንድ የብሉይ ኪዳን አዋቂዎች ናችሁ። በዚያ ላይ ደግሞ ክርስቶስም በሕይወት እያለ የነገራችሁ ያስረዳችሁ ነገር አለ እና ይህን እንደ አዲስ ነገር አድርጋችሁ ነቢይ የምትሉት ለምንድን ነው? ለምን ነው እግዚአብሔር ብሎ ደፍሮ መናገር ያቃታችሁ ብሎ ነው የሚያስረዳቸው ማለት ነው። በትንሣኤው ላይ ሲያቅማሙ ስላገኛቸው ቅዱሳት አንስት ሄደው የነገሩን ነገር አለ። እነ ቅዱስ ጴጥሮስ ሄደውም ያወሩት ነገር አለ። መላእክትን አግኝተዋል፣ ተነስተዋል ብለውናል እያሉ እነሱ ግን ገና በትንሣኤው እርግጠኛ አልሆኑ ነበር ማለት ነው። እና ለምን እርግጠኛ አልሆናችሁም? ያነበባችሁትና የተረዳችሁት ይሄ ነው ወይ ብሎ ይህንን ይነግራቸዋል ማለት ነው። እና ከዚያ አያይዞ ይህን እየነገራቸው እያስረዳቸው እነሱ ወደሚሄዱበት መንደር ደረሱ። ኤማሁስ ወደምትባለው ሰፈር ሲቀርቡ ጌታችን ኢየሱስ ወኀዘ ይትራሐቆሙ ሊርቃቸው ጀመር። ሊለያቸው ሲል እባክህ ጊዜ መሽቷል፣ ሲመሽ ለምን ትሄዳለህ? አብረህን እደር፣ ነገ በጠዋቱ ትሄዳለህና ከኛ ጋር ማደር ትችላለህ፣ ቤቱ ይበቃናል ብለው አስገደዱት ይላል። ዋገበርዎ ግድ አሉት። ግድ ሲሉት አብሯቸው ገባ። በቤታቸው ገብቶ ተቀመጠ። ማዕድ ቀረበ። ከቀረበውን ማዕድ ባርኮ ቆርሶ ሲሰጣቸው ዓይናቸው ተገለጠላቸው ይላል። እስከዚያ ሰዓት ድረስ መጀመሪያ ላይ ጌታ እንደሆነ አላወቁትም፣ ዓይናቸው ተይዞ ነበርና ይላል። ጌታን በዓይነ ሥጋ አይተን አንረዳውም። በዓይነ ሥጋችንን አይተን እግዚአብሔርን አንረዳውም። በዓይነ ሕሊናችንን ስናየው ነው፣ በዓይነ ልቡናችንን ስናየው ነው። እና በዓይነ ሥጋቸው የሚያውቁትን አብረው 3 ዓመት ከ3 ወር ከእግሩ ስር ቁጭ ብለው የተማሩትን ረጅም ጊዜ መምህራቸውን ያንን ጊዜ ግን ሊያውቁት አልቻሉም። ስለዚህ እግዚአብሔር ሲፈቅድ ይገለጣል፣ ሳይፈቅድ አይገለጥም። ላመኑ ሰዎች፣ በእምነት ብቁ ለሆኑ ሰዎች ነው እግዚአብሔር ማንነቱን የሚገልጽላቸው ማለት ነው። እና እስካሁን ይህን ያህል ሲያወራቸው አብረውት እየሄዱ አላወቁትም ነበር። አሁን ግን ማዕዱን ቆርሶ ሲሰጣቸው፣ ባርኮ ሲሰጣቸው ከዚያው አያይዞ ዓይነ ሕሊናቸው ተከፈተላቸው፣ ባረካቸው ይላል። ስለዚህ የተባረከ ሕሊና እግዚአብሔርን ያውቃል ማለት ነው። እና እንግዲህ ከዚህ ላይ የምንረዳው የኤማሁስ መንገደኞች ፍጹም እምነት እንዳልነበራቸው ግን ነገረ መስቀሉን እያወሱ እየተነጋገሩ በዚያ ዙሪያ እያወሩ ይሄዱ ስለነበር በመንገዳችንም ይሁን በስራችን ቦታ ስለ እግዚአብሔር ስንነጋገር፣ ስለ እግዚአብሔር ስንመሰክር እውቀታችንም ይሁን እምነታችንን እያደገ እየተለወጠ ያላየነውን አዲስ ነገር እያየን እየተረዳን እንደምንሄድ በኤማሁስ መንገደኞች መረዳት እንችላለን ማለት ነው። ከዚህ በማስቀጠል ጊዜያችንንም አጭር ስለሚሆን ወደ መልእክታቱ እንሄዳለን። ወደ መልእክታቱ የቅዱስ ጳውሎስን መልእክት እናስቀድማለን። የቅዱስ ጳውሎስ መልእክት በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 11 ላይ ይዘን የምናገኘው ንባብ ነው። በዚህን ቀን የሚሰራው ይህንን ይሰራዋል። ይህም ደግሞ ኃይለ ቃሉ ምን ይላል? እስመ ፍቅረ ክርስቶስ ያጀብረነ ናጥብ ውስተ ዝንቱ ህሊና እስመ ሞተ አሐዱ ቤዛ ኩሉ በእንተ ዘወዳ ሞተ ኩሉ ይላል። ቅዱስ ጳውሎስ አንድ በዛ በቆሮንቶስ ክርስቲያኖች ሲያስተምር ሁለት አይነት አስተያየት ይሰጡት ነበር። አንዳንዶቹ ቅዱስ ጳውሎስ አብዷል፣ ራሱን ስቷል፣ ስለ ሃይማኖት ራሱን የሚነጋገራቸው ነገሮች ራሱን እንደሳተ እንዳበደ ሰው ያስቆጥረዋል እያሉ የሚተቹት ሰዎች ነበሩ። አንዳንዶች ደግሞ ጳውሎስ ጭምት ነው፣ መልእክት ማስተላለፍ ማስተማር ብቃት አለው፣ አቅም አለው እያሉ ያወድሱታልና ሁለት አይነት አስተያየት ይሰጠው ነበር። በአንድ በኩል ይተቻል፣ በሌላ በኩል ይመሰገናል፣ ይወደሳል። እና ምን አለ ቅዱስ ጳውሎስ? መፍቅረ ክርስቶስ ያጀብረነ ናጥብ ውስተ ዝንቱ ሕሊና፣ በዚህ ሐሳብ ጸንተን እንድንኖር የክርስቶስ ፍቅር ያስገድደናል አለ። ቢተቹንም አይከፋንም፣ ቢያመሰግኑንም ደስ አይለንም፣ አያስፈነድቀንም። የእነሱ መተቸት የሌሎች ማመስገን በእኛ ላይ የሚጨምረውም የሚቀንሰውም ጉዳይ የለም። ምስጢሩ በእኔና በእግዚአብሔር መካከል ያለ ነው። እኔ የእግዚአብሔርን ምስጢር የተረዳሁት በደማስቆ መንገድ ላይ ነው። እኔና እግዚአብሔር ተገናኝተን መረጃውን ያገኘሁት ከዛ ነው፣ ከባለቤቱ ነው። ስለዚህ ሰዎች ተቹኝም አመሰግኑኝም ለእኔ ነው። በዚህ በክርስቶስ ፍቅር መኖር እኔን ግድ ይለኛል። በዚህ ሐሳብ ጸንቼ እንድኖር የሚያደርገኝ የክርስቶስ ፍቅር ነው። የክርስቶስ ፍቅር ምንድን ነው ብላችሁ ከጠየቃችሁኝ አንዱ ክርስቶስ ከሶስቱ አካላት አንዱ ክርስቶስ ለዓለሙ ሙሉ ለሞተው ዓለም ራሱን አሳልፎ ሰጥቷልና ዓለም በጠቅላላ ሞቶ ነበር። በጠቅላላ የሞተውን ዓለም ቤዛ ሊሆነው የሚችለው የአንዱ የኢየሱስ ክርስቶስ ሞት ነው። ስለዚህ ይሄ ለዓለም የሞተው ኢየሱስ ክርስቶስ ከሱ በፊትም ከሱ በኋላም ላሉት ለሁሉ ለሰው ልጅ የሞተው የኢየሱስ ክርስቶስ ሞት ፍቅር እኔን ይገዛኛል። ከዚህ በላይ ፍቅር የለምና። ምክንያቱም ሌላው ነቢይ ሌላው ጻድቅ ቢሞት ሞቱ ዓለምን ሊደርስ አይችልም። ለዓለም ቤዛ ሊሆን አይችልም። ለዓለም ቤዛ መሆን የሚችለው ሁሉን መድረስ የሚችለው የክርስቶስ ሞት ነው። የክርስቶስ ሞትም የዓለም ቤዛ ነው። የዓለም ቤዛ ማለት ለሰዎች ከሞት ነፃነት ከኃጢአት ነፃነት የሚያወጣ ከሲኦል ወደ ገነት የሚመለስ ለቀደመ ክብራቸውና ርስታቸው የሚያበቃ ነው የክርስቶስ ሞት እንጂ የወንበዴ የሌባ የቀጣፊ ሞት አይደለም። የክርስቶስ ሞት የድህነት ሞት ነው። የድል አድራጊነት ሞት ነው እና ቅዱስ ጳውሎስ ይህንን ይጠቅሳል ማለት ነው። ከዚያ ቀጥሎ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ የምናገኘው ነው። ይኸውም በክርስቶስ ደም የተከፈተችው ገነት መንግስተ ሰማያት ለመግባት እንድትችሉ ዋናው ዓላማው የክርስቶስ ሞት ለምንድን ነው ቢሉ ሰው የዘላለም ሕይወት እንዲኖር ነው። የዘላለም ተስፋን እንዲያገኝ፣ የዘላለም ደስታን እንዲወርስ፣ ዘላለም ሀገር መንግስተ ሰማያትን እንዲወርስ ነውና ቅዱስ ጴጥሮስ እዚህ ላይ የጻፈላቸው አሉ። ሰዎቹ አስነዋሪና አሳፋሪ በሆነ ድርጊት ላይ ተሰማርተው እግዚአብሔርን እንዳይቆዩት እግዚአብሔር ዛሬም ነገም የሚመጣ አምላክ ስለሆነ ግድ ትንሣኤ ሙታንን መጠበቅ ወይም ደግሞ ዕለተ ምጽአትን መጠበቅ ሳይሆን እግዚአብሔር ዛሬም ነገም የሚመጣ አምላክ ስለሆነ በእያንዳንዳችንን የእግዚአብሔር አመጣጥ ዛሬ ስለሆነ በሕይወታችን ውስጥ እግዚአብሔር ሊጠይቀን ስለሚችል ሁላችንንም አስነዋሪ ድርጊት ሳንፈጽም ራሳችንን ከነውርና ከጥፋት ጠብቀን እግዚአብሔርን እንድንጠብቀው ይሄ ቅዱስ ጴጥሮስ ማስረጃ ይሰጣል ማለት ነው። እሱንም እናንተ እንድታነቡ ትጋብዛችኋለሁ። ቀጥሎ የሐዋርያት ሥራ ምዕራፍ 21 ቁጥር 31 ላይ ያለ ኃይለ ቃል አለ። ቅዱስ ጳውሎስ በአይሁድ ማህበረሰብ የደረሰበትን ግፍና በደል ከክርስቶስ ግፍና በደል ጋር እያነጻጸረ የሚናገር ነው። ልክ በክርስቶስ ላይ ስቀለው ስቀለው እያሉ አይሁድ እንደጨፈሩ በቅዱስ ጳውሎስም ላይ በሞት አስወግደው እያሉ የቄሳርን ባለስልጣን በአንድ ላይ ይጮሁ ነበርና ያንን ከዚህ ጋር ታሪኩ ስለሚመሳሰል ቅድስት ቤተክርስቲያን አምጥታ በዚህን ቀን እንዲነበብ አድርገዋለች። እንግዲህ ከመዝሙሩ ተነስተን ከዳዊት መዝሙር ተነስተን ወደ ቅዱስ ያሬድ መዝሙር፣ ከዚያ ወደ ወንጌል፣ ከወንጌል ወደ መልእክተ ጳውሎስ፣ ከዚያ ወደ መልእክተ ጴጥሮስ፣ ከዚያ ወደ ግብረ ሐዋርያት በዚህ ጨርሰናል ማለት ነው። በዚህ አይነት መልኩ ቅድስት ቤተክርስቲያን አገልግሎቷን ትፈጽማለች፣ ታስፈጽማለች ማለት ነው። እንግዲህ ስለነበረን ጊዜ እንግዲህ እንደሰማነው እንዳነበብነው እንደ ኤማሁስ መንገደኞች እንደ ቅዱስ ጳውሎስ መልእክት እንደ ቅዱስ ጴጥሮስ መልእክት በእምነታችንና በፍቅራችን በአንድነታችንን ጸንተን ሃይማኖታችንን አጸንተን በፍቅር ተባብረን አንድ ሆነን እንድንኖር ካለን ዓላማ እንዳንዘናጋ ክርስትና ማለት ጸንቶ መቆም ነው እንጂ ከፍ ዝቅ ማለት አይደለምና ከፍ ዝቅ እንዳንል ቤተክርስቲያን ይህንን ታስተምራናለች። ለነበረን ጊዜ ለነበረን ሰዓት ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መጠንግርም ተዛቲ ዕለት ወሰብተ ዛቲ ሰዓት እንተ ባቲ ወልድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ይህ የሰንበት ግጣዌ ነው።
ጽድቅ ጻድቅ ውእቱ።